ሰውየው የስድስተኛ ክፍል ተማሪ ነው።
አቶ ወርቁ አይተነው የስድስተኛ ክፍል ተማሪ ነው።
አጭር ደንደን ያለ ሰውነት ያለው በ40ዎቹ መጀመሪያ የሚገኝ ጎልማሳ ባለሀብት፣ ብዙዎቹ ጉቺ በሚል ቅጽል ስም ይጠሩታል። ምክንያታቸው ደግሞ አዘውትሮ በሚለብሰው ጉቺ ጃኬት። ሰውየው ብዙ ጊዜ በሀገራችን ሀብታም ነጋዴዎች ያልተለመዱ ቅንጡና ውድ የሆኑ brand አልባሳትን በመልበስ ይታወቃል። እንደ ማንኛውም የሀገራችን ባለሀብቶች አርቲስቶችን ይወዳል፣ እነሱም ይወዱታል። ከእነዚህም መካከል አርቲስት መሰሉ ፋንታሁን አንዷ ናት። ወለላዋ የሚለው ዘፈንም ለቱጃሩ አቶ ወርቁ አይተነው የዘፈነችው ዘፈን መሆኑ በአንደበቷ ትናገራለች። የልጁ አባትም እንደሆነ ስትናገር ያለምንም ሀፍረት በኩራት ነው።
ወለላው የተሰኘው የጎጃምኛ ሙዚቃሽ ለማን ነው የተዘፈነው?
የዘፈንኩት ያው ለወርቁ አይተነው ነው።
ለወርቁ አይተነው እንድትዘፍኝ ያደረገሽ የተለየ ነገር ምንድን ነው?
እሺ አስጨነቃችኝ፣ ግን ያው የልጅ አባት ነው፣ ሌላ ነገር የለውም። ግን
ብዙ ባለሀብቶች በትዳራቸው ታማኝነት እንደሚጎድላቸው ይወራል። ከዚህም ጋር ተያይዞ ቱጃሩ ወርቁ አይተነው ብዙ ቅምጦች እንዳሏቸው በሰፊው ይነገራል። ለነገሩ ብዙ አርቲስቶችም ሆነ ወጣት ሴቶች እንዲሁም ሞዴሎች እንዲህ አይነት ባለሀብት ሲገኝ በዙሪያ ማንዣበባቸው የተለመደ ነው። ራሱን እንዲህ ሲል ይገልጻል። እኔ ነጋዴ አይደለሁም፣ የህብረተሰቡ ችግር ፈቺ እንጂ።
እኔ ነጋዴ ስላልሆንኩ ነው። ምን መሰለህ፣ አሁን እኔ የኔ የንግድ አስተሳሰብ የማስበው ስነግድ መፍትሄ ልሰጥ ነው።
አንዳንድ የውስጥ አዋቂዎች ነን የሚሉ የመንግስት ቀኝ እጅ የሆኑ እንደነ ስዩም ተሾመ ያሉ አክቲቪስቶች ደግሞ የሰውየው የሀብት ምንጭ ታቦትና ሌሎች የከበሩ ነዋየ ቅዱሳን በመስረቅ እንዲሁም እስከ ከፍተኛ ስልጣን ያላቸው ፖለቲከኞች ትስስር ያለው በማጭበርበር ወንጀል የተገኘ ሀብት ነው ይላሉ።
ሎደሩ የወርቁ አይተነው ነው። አማራን የሚገለው አማራ ነው ብያለሁ። እኔ መጀመሪያ የሌባ ሰው ትርፉ ምንድነው ታውቃለህ? የባንክ ወለድ ነው።
ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ ስለ ጎልማሳው ባለሀብት አቶ ወርቁ አይተነው አንዳንድ ለየት ያሉ መረጃዎችን ነግራችኋለን። እስከ ፍጻሜ አብራችሁን ትቆዩ ዘንድ እየጋበዝን ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም share እና like እንድታደርጉ ግብዣችን ነው። ሀብታቸው በ1990ዎቹና 80ዎቹ በኢትዮጵያ ብዙ የዘይት ችግር አልነበረም። በየአካባቢው ጥቃቅን አምራቾች ነበሩና እነኚህ አምራቾቹም ከተፈጥሮ ተልባና ኑግ እየጨመቁ በሚሰሩት ስራ የህብረተሰቡን ጤናውን ጠብቀው ፍጆታቸውንም ያማልሉት ነበር። ይህ ታላቅ እጅግ ተፈላጊና አንገብጋቢ ነገር ወደ ኢንዱስትሪነት ያድጋል ሲባል አምራቾቹም ጠፍተው ወደ ፋብሪካነት ያደጉ ሳይቀር እንዲገስሙ ተደርገው ተልባና ሰሊጥ ወደ ውጭ ሀገራት እየላክን ዘይት የምናስገባ ሆነን አረፍነው። ያውም ከፍተኛ የሆነ የጤና ስጋት ያለበት ከደረጃ በታች የሆነ የምግብ ዘይት። ይህንን ደግሞ ራሱ የጤና ጥበቃ ሚኒስቴር በገጹ ላይ ለጤና የሚመከረው ዘይት ፈሳሹ ነው ሲል አስፍሯል። እንግዲህ ይህንን ታላቅ የሆነ መሰረታዊ ፍጆታ ለሀገሪቱ ከሚያስፈልጋት ግማሹን ለማምረት በማሰብ አቶ ወርቁ አይተነው ፋብሪካቸውን በደብረ ማርቆስ ከተማ በ5 ሚሊዮን ብር በላይ በሆነ ኢንቨስትመንት ሰርተው ጠቅላይ ሚኒስትሩና ምክትላቸው በተገኙበት በደማቅ ስነ ስርዓት አስመርቋል። አቶ ወርቁ አይተነው በተለያዩ የስራ መስኮች በ import export፣ በእርሻ ንግድ፣ በማዕድንና ኮንስትራክሽን ስራ፣ በአቪዬሽን፣ በነዳጅ፣ በትራንስፖርት፣ በሲሚንቶ ምርት፣ በሪል ስቴትና በመሳሰሉ የተሰማሩ ባለሀብት አቶ ወርቁ አይተነው የተለያዩ የቢዝነስ ስራዎችን የሚያሸቱና የሚደፍሩ አስተዋይ ጎልማሳ ባለሀብት እንደሆኑ ይነገርላቸዋል። አስገራሚ ልግስናቸው። አቶ ወርቁ አይተነው እስካሁን በመቶዎች ለሚቆጠሩ ቤት ለሌላቸው ቤቶችን ገንብተው በነጻ አስረክበዋል ተብሎ በሰፊው ይወራል። ስራ ላጡ በሺዎች ለሚቆጠሩ ገንዘብ አውጥተው ኢንቨስት በማድረግ ባለስራ አድርገዋል። ለተቸገሩ ገንዘብ አውጥተው የዕለት ምግብና ልብስ አቅርበዋል። ከሶማሌ ክልል ተፈናቅለው የመጡ የኦሮሚያ ክልል ተወላጆች በተቸገሩበት ጊዜ ብዙ ቤቶችን ገንብተው አስረክበዋል። በሰሜኑ ጦርነት ምክንያት አማራና አፋር ክልሎች ላይ ችግር ውስጥ ላሉ ዜጎች እርዳታና የማስተባበር ስራ እየሰሩ ይገኛሉ። የአምቦ ስቴዲየም ለመገንባት በተጠራ የድጋፍ ቴሌቶን 15 ሚሊዮን ብር ለመለገስ ቃል በመግባት ሰውን አስገርመውታል። በ2012 በአማራ ክልል ለተፈናቀሉ ወገኖች ለመርዳት በሸራተን ሆቴል በተዘጋጀ ቴሌቶን ላይ ወርቁ አይተነው 30 ሚሊዮን ብር በመለገስ በግለሰብ ደረጃ ከፍተኛውን ድርሻ ይዘዋሉ። በጳጉሜ 6 2011 ማቁን አውልቀን ግምጃውን እንልበስ በሚል መሪ ቃል በተሰናዳው ዝግጅት ላይ የቀረበው ቲያትር እጅግ አስተማሪ ስለነበር ይህ ቲያትር ለሁሉም ኢትዮጵያውያን እንዲዳረስ የሚያስችል የ5 ሚሊዮን ብር ድጋፍ አድርገዋል። በዚህ ዝግጅት ወቅት ቲያትሩና አጠቃላይ ዝግጅቱ እንዲያምር ከፍተኛ ሚና ለተጫወተው የሙሉ ዓለም ባህል ማዕከል 2 ሚሊዮን ብር ሰጥተዋል።
በ2011 በባህር ዳር ከተማ የሚገኘው ቀበሌ 5 በደረሰው የእሳት አደጋ ምክንያት በርካታ ቤቶች ተቃጥለው ለሰዎች ችግር ሲዳረጉ አቶ ወርቁ አይተነው 1 ሚሊዮን ብርና አራት ባለ ሶስት እግር ተሽከርካሪ ባጃጅ ገዝተው ለግሷል። በምስራቅ ጎጃም ዞን ደብረ ወርቅ ከተማ 200 ወጣቶችን በ20 ቡድኖች በማደራጀት ከ15 ሚሊዮን ብር በላይ በማውጣት ወጣቶቹ በተለያየ ስራ መስኮች እንዲሰማሩ በማድረግ የስራ ዕድልን ፈጥረዋል። ድሆች ክረምትን ሳይቸገሩ እንዲያልፉት ከ1200 ኩንታል በላይ በቆሎ ለግሷል። እኚህ ባለሀብት ደጋግመው እንደሚሉት የራስ ብልጽግና የሚለካው በማህበረሰብ ብልጽግና እንጂ በግለሰብ እድገት አይደለም ይላሉ። እናም ከተረፈን ላይ ብቻ ሳይሆን ካለን ላይ ለማህበረሰቡ መስጠት አለብን። ብልጽግና የራስ ብቻ ሳይሆን 90% የማህበረሰቡ እድገት ነው። የመጣበትን አካባቢ ማሳደግ ያልቻለ ኢንቨስተር ስሩ እንደተነቀለ ዛፍ ነው የሚሉት አቶ ወርቁ አይተነው በትውልድ አካባቢያቸው ደብረ ማርቆስ ከተማ ባለ 14 ፎቅ ህንፃ እያስገነቡ ነው። ብዙ ጊዜ እንደሚሉት ስለ ገበያ አዋጭነት ብለው ሳይሆን አካባቢው ለማሳደግ ካላቸው ፍላጎት አንጻር ነው። ብዙ ጊዜ አቶ ወርቁ አይተነው ድጋፍ ሲያደርጉ ያልተጠበቀ መጠን ያለው ከፍ ያለ ገንዘብ ይሆናል። የዚህ ምክንያት ደግሞ ከሌሎች ባለሀብቶች የሀብት መጠናቸው በልጦ ሳይሆን ካላቸው ላይ ቀንሰው የሚሰጡ ልግስናቸው የበዛ እንደሆኑ ይነገርላቸዋል። ይህንን የሚያደርጉበት ሌላኛው ምክንያት ሀገራቸውንና ሕዝባቸውን አብዝተው የሚወዱ በመሆናቸው ነው ተብሎ ይወራል። በሀብትና ንብረት ከሳቸው የበለጡ በርካቶች ቢኖሩም እሳቸው ግን ማን ምን ያክል ሰጠ የሚለውን ሳይሆን የሚያዩት እኔ ምን ያክል ብሰጥ ለችግሩ መፍትሄ ይሆናሉ ብለው የሚያስቡ እጅግ ደግ ኢትዮጵያዊ ናቸው። ባለ ግል ሄሊኮፕተሩ አቶ ወርቁ አይተነው በሀገራችን ካሉ ጥቂት የግል ሄሊኮፕተር ካላቸው ባለሀብቶች መካከል ናቸው አቶ ወርቁ አይተነው። ወገን አጣው ብዬ እርሜን ሳላውጣ ጀግና ወርቁ አይተነው በሰማይ ላይ ወጣ የምትል የግጥም ማወደሻ ስንኝ በባህር ዳር ነዋሪዎች የተቋጠረላቸው በ2008 በባህር ዳር ከተማ ለተሰዉ ነዋሪዎች ቤተሰቦች መልሶ ማቋቋሚያ የ200 ሺህ ብር ድጋፍ ማድረጋቸውና በዛው ሰመን በነበረው የድጋፍ ሰልፍ የግል ሄሊኮፕተራቸውን በመላክ ሰንደቅ ዓላማ እያውለበለበች ሰልፈኛው ላይ ጨፌ እየነሰነሰች ሰልፉን በባህር ዳር ስቴዲየም እንድታደምቅ በማድረጋቸው ነበር። አቅም ያላቸው ወገኖች እንዲህ ከህዝብ ጋር ሲቆሙ መመልከት ብዙም ያልተለመደ ነው። እናም ይህ ድርጊታቸው በጣም ያስመሰግናቸው ነበር። የአንበጣ መንጋ ተከስቶ በነበረ ሰዓትም ይህንን የግል ሄሊኮፕተራቸውን ለመድኃኒት መርጫ እንዲውል በመፍቀድ ወገንተኝነታቸውን ዳግመኛ አሳይተዋል። ቁጥር 1 ለጋሹ ወርቁ አይተነው። ባለግል ሄሊኮፕተሩ ጎጃሜው እና ደብረ ማርቆስ ከተማ አካባቢ የተወለዱት አቶ ወርቁ አይተነው መጋቢት 07 2011 በጎንደር አካባቢ የተፈናቀሉ ዜጎችን ለማገዝ ዓላማ ያደረገው በሸራተን አዲስ በተደረገው የገቢ ማሰባሰቢያ ፕሮግራም ላይ 30 ሚሊዮን ብር ለመለገስ ቃል የገቡ ሲሆን ይህም በዕለቱ ከፍተኛ ነበር። በባህር ዳር ከተማ ቀበሌ 05 የእሳት አደጋ ደርሶባቸው ለተፈናቀሉ ወገኖች እርዳታ ከ1 ሚሊዮን ብር በላይ ለግሷል። እንዲሁም እጅግ በጣም አሳዛኝና ኢትዮጵያዊ በማይጠብቀው መልኩ በሞጣ ከተማ ለተቃጠሉ መስጊዶችና ቤተ ክርስቲያኖች 5 ሚሊዮን ብር ለመስጠት ቃል መግባታቸው ይታወሳል። ምስጋናና ሽልማት። ብልጽግና የራስ ብቻ ሳይሆን 90% የማህበረሰብ እድገት ነው ይላሉ ቱጃሩ አቶ ወርቁ አይተነው። ላበረከቱት ከፍተኛ አስተዋጽኦ መስከረም 6 2012 4 በ3 የሆነ እጅግ ዘመናዊ ቢያንስ ለ400 ዓመት ያለምንም ችግር መቆየት የሚችል የአቶ ወርቁ አይተነው ምስል በእጅ ተስሎ ተበርክቶላቸዋል። በተጨማሪም እጅግ ክቡር የሆነ የአርባዕቱ ወንጌላውያን ማለትም የአራቱ ወንጌላውያን መጽሐፍ ቅዱስ ተሰጥቷቸዋል። ስዕሉ በርካታ ወራትን የፈጀና በጥንቃቄ የተሳለ እንደሆነ ሰዓሊው ወንደሰን በቀለ ተናግሯል። በወቅቱ አቶ ወርቁ አይተነው የማህበረሰብ ህመሞችን ለማከም በሚደረጉ ድጋፎች፣ የእርዳታ ማሰባሰቢያ መርሃ ግብሮችን፣ አገራዊና ህዝባዊ ድጋፍ ጥሪዎችን በንቃት በመሳተፍ ሌሎች ባለሀብቶችም ተመሳሳይ ተግባር እንዲያከናውኑ በማስተባበር የሚታወቁ አገር ወዳድ ባለሀብት ናቸው። ስጦታውን በአቶ ወርቁ አይተነው መስሪያ ቤት ተገኝተው ባርከውና ቀድሰው ያበረከቱት የአፋር ሀገረ ስብከት ሊቀ ጳጳስ ናቸው። ይህ ግሩም ስዕል ያዘጋጀው ታዋቂው ሰዓሊ ወንደሰን በቀለ ሲሆን ከዚህ ቀደም የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ ኢትዮጵያን ለመጎብኘት የመጡ ጊዜ በመንግስት ደረጃ የተዘጋጀውን የእሳቸውን ምስል የያዘ ስዕል ሰርቷል። የኤርትራው ፕሬዝዳንትም ባለፈው ዓመት ኢትዮጵያ ሲመጡ የእሳቸውን ምስል የሳለው ይህ ጎበዝ ሰዓሊ ነበር። የበርካታ ታዋቂ ግለሰቦችን ምስል በእጁ አሳምሮ ያዘጋጀ ሰዓሊ ነው።
አቶ ወርቁ አይተነው የሚያደርጉት ልግስና አምላክ እንዲባርክሎት፣ በሀብት ላይ ሀብት እንዲደርብሎት እየተመኘን፣ ይህ ስጦታም የሚገባውት በመሆኑ እንኳን ደስ አሎት እያልን፣ እኛም መስጠትን የሚወዱ እንደ እርሶ ያሉ ባለሀብቶችን ያብዛልን እያልን በዚሁ እንሰነባበታለን። ውድ የቻናላችን ተከታታዮች፣ ለዛሬ ያጠናቀርንላችሁ ዝግጅት ይህን ይመስል ነበር። በቀጣይ ፕሮግራም እስክንገናኝ በቸር ያቆየን እያልን፣ ለቻናላችን አዲስ ከሆናችሁ የደውል ምልክቷን በመጫን subscribe እንድታደርጉን እንጋብዛለን።